ውስጥ አዋቂ ኢትዮፒካ ሊንክ።
በጉጉት የሚጠበቀው የቴሌቪዥን ጣቢያ የመጀመሪያ ቀን ታወቀ። ስራ የሚጀምረው የቴሌቪዥን ጣቢያ የቱ ነው? ጣቢያው ስራ የሚጀምረው መቼ ነው? ግዛቸው፣ የ10ኛ ዓመት ልዩ ፕሮግራማችን የሁለተኛ ወሬ።
በጣም ጥሩ። ምን መሰለህ፣ የሀገር ውስጥ የቴሌቪዥን ቻናሎች ከቅርብ ጊዜ ወዲህ እየተበራከቱ መጥተዋል። ከነዚህ መካከል ደግሞ አንዱ ዋልታ ቲቪ ነው። ዋልታ ቴሌቪዥን መጋቢት 23 ቀን 2008 ዓ.ም. በሙከራ ስርጭት አየር ላይ ወጥቶ የተለያዩ ሙዚቃዎቹንና የተለያዩ ፕሮግራሞችን ሲያስመለክተን ቆይቷል። አሁን ደግሞ ዋልታ ቲቪ ስርጭት የሚጀምርበት ቀን በዚህ ነው ሲል ቀኑን ለኢትዮፒካ ሊንክ ገልጾ ይፋ አድርጓል። ዋልታ ስርጭት የሚጀምርበት ቀን መጋቢት 24 ቀን 2009 ዓ.ም. ሆኗል ሲሉ የድርጅቱ ስራ አስኪያጅ አቶ ተተካ በቀለ ለኢትዮፒካ ሊንክ ገልጸዋል። ድርጅቱ ይሄንን ቀን የመረጠበትም ታላቅ ምክንያት አለው ሲሉ አብራርተዋል። እንደሚታወቀው መጋቢት 24 ቀን ከ6 ዓመት በፊት ታላቁ የህዳሴ ግድብ መሰረት የተጣለበት ቀን ነው። ይሄ ታላቁ የህዳሴ ግድብ ደግሞ ኢትዮጵያውያንን ከዳር ዳር አንድ ያደረገ፣ ኢትዮጵያን ከችግር ውስጥ፣ ኢትዮጵያን ከድህነት ውስጥ ያወጣል ተብሎ የሚያወጣም ፕሮጀክት ነው። ስለዚህ በዚህ ቀን ያደረግንበት ምክንያትም ለዛ ነው ሲሉ ገልጸዋል። በተጨማሪም ደግሞ ዋልታ የኢትዮጵያውያንን ከዳር እስከ ዳር ያሉ የኢትዮጵያውያንን የሚመለከቱት ከዳር እስከ ዳር ያሉ የኢትዮጵያውያንን ችግር የሚፈታና ችግራቸውን የሚዳስስ በመሆኑ ከዛ ቀን ጋር ልናደርገው ፈቅደናል ወደናልም ሲሉ ገልጸዋል። በመሆኑም መጋቢት 24 ቀን ከታላቁ ህዳሴ መሰረት ድንጋይ ከጣለበት ቀን ጋር ተያይዞ ዋልታ ቴሌቪዥን ፕሮግራም ሲጀምር በተለያዩ ፕሮግራሞች አየር ላይ ይወጣል። ከንጋት 12 ሰዓት እስከ እኩለ ሌሊት 6 ሰዓት ድረስ መደበኛ ፕሮግራሞቹን ይጀምራል ለ18 ሰዓት። በቀጣይነት ደግሞ ለ24 ሰዓት ጣቢያው ፕሮግራሙን እንደሚቀጥል ነው የድርጅቱ ስራ አስኪያጅ አቶ ተተካ በቀለ ለኢትዮፒካ ሊንክ የገለጹት። የተለያዩ ተባባሪ አዘጋጆችም በዚህ ቴሌቪዥን ጣቢያ ላይ ፕሮፖዛላቸውን አቅርበው ተቀባይነት አግኝቶ ዝግጅታቸውን ይጀምራሉ። ከዛ በፊት ግን በራሱ በጣቢያው የሚጀመሩ ፕሮግራሞች ነው የሚኖሩት። ከእነዚህ ፕሮግራሞች መካከል ዋልታ በዋነኛነት የሚታወቅበት ዜና ነው። ከዜና በተጨማሪ ደግሞ በይበልጥ የሚታወቅበት በዶክመንተሪ ፊልሞች ነው። በእነዚህ ዶክመንተሪ ፊልሞችና ዜናዎች የህብረተሰቡን ስሜት፣ የህብረተሰቡን ችግር ነክተው ዳሰው መፍትሄ ለሚያመጡ ፕሮግራሞች ለውጥ አምጥተን ተቀባይነት እንድናገኝ እንሰራለን ሲሉ ገልጸዋል። በእነዚህ ፕሮግራሞች ጀምሮ ሰዎች፣ ታዋቂ ሰዎች፣ ፖለቲከኞች፣ የተለያዩ ሰዎች ስለ ዋልታ ግምታቸውንና ያላቸውን አስተያየት የሚገልጹበት ፕሮግራምም ይኖራል። እንዲሁም ደግሞ ውይይቶች፣ ክርክሮች፣ የተለያዩ ርዕሰ ጉዳዮች ተነስተው መፍትሄ የሚያገኙበት፣ በሀሳብ የሚዳብሩበትም ፕሮግራም ይኖረዋል ሲሉ ገልጸውልናል። በመሆኑም መጋቢት 24 ቀን ዋልታ የቴሌቪዥን ስርጭቱን በይፋ ይጀምራል ማለት ነው።